ያላንተ ህይወቴ ባዶ ነው፣ ላጣህ አልፈልግም ብላለች ሀይሚ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ውድ ቤተሰብ ያው በትናንቱ ቪዲዮ ያልተረበሸ ያላለቀሰ ሰው የለምና በጣም የሚረብሽ ስሜት ነበረው። የሁለታቸውም ስሜት በጣም የሚያሳዝን ነበር። ያሳዝናሉ። በአጠቃላይ እየተዋደዳችሁ መለያየት፣ እየተፋቀራችሁ ፍላጎት እያለ መለያየት ማለት በጣም በጣም ከባድ ነው እና እንኳን አይደለም ፍቅር እያላችሁ መለያየት ቀርቶ ተጣልቶም እንኳን የሰው ልጅ መለያየት ይከብደዋል። በጣም ነው የሚከብደው። ማለት መለያየት ማለት ከሞት አይተናነስም እና ስሜታቸው በጣም ነበር የሚረብሸው እና በጣም ብዙ ሰው ተረብሿል። አሁን ላይ ያው ቲክቶክ ያለው ወጥቶ በቲክቶኩ እያለቀሰ ስሜቱን እያንጸባረቀ ነው። ግን ያን ያክል ደግሞ ባታለቅሱ መልካም ነው። ያው ታሪክ ይቀየር የለ ምን እንደሚፈጠር አናውቅምና እንደዚህ እንባችሁን ባታፈሱ እናንተም ደግሞ የከፋ ደረጃ ላይ ባትደርሱ ማለት ነው። ምክንያቱም እንደዚህ ባለቀሳችሁ ቁጥር ህመም አለው ለእናንተ፣ ራሳችሁን ትታመማላችሁ። በጣም ብዙ ነገር አለውና እንዲሁም ደግሞ ቲክቶክ የሌላቸው ዩቲዩብ ላይ ብቻ የሚመለከቱም አሉ። ህመማቸውን በውስጣቸው እምቅ አድርገው ይዘው እና እንግዲህ ያው ሀይሚዬ ሀገር አማን ነው ብላ ነገሮቹ በቃ ወደ መልካም ይቀየራሉ ከዚህ በኋላ እኔና ብሩኬ አንጨቃጨቅም በሚለው ደስ ብሏት መታ ነበረ። ያው መታ ትንሽ እንደተደሰቱ ነው ወዲያው ብሩኬ ያን ነገር ሲናገር የእሱም የእሷም ስሜት በጣም ነበር የሚያሳዝነው እና ሁለታቸውም አንጀታችን ነው የበሉን። እንደኔ ግን ማለት ነው ይሄን ነገር እንደው ትናንትና በተገናኙበት ቀን ባልነገራት ብዬ ማሰብኩኝ። ምክንያቱም አሁን ትናንት ሲገናኙ የነበረው ደስታ የነበረው ስሜት ደስ ይል ነበር። ወዲያው ነው በቃ ከመቅስፈት ነው የተቀየረው ያ ስሜት እና እንግዲህ የተፈጠረው ተፈጥሯል። ነገር ግን ያው አሁንም ጊዜ የለም ማለት አይደለም። ፍቅራቸውን ለማትረፍ ሀይሚና ብሩኬ በጣም ጊዜ አላቸው። እኔ ግን አንድ ውስጤ ሊቀበለው የማይችል ነገር አንድ ነገር አለ። ያው ልጁ ባለስልጣን ስለሆነ ነው ሀይሚ የማታወጣው የማትናገርበት ምክንያት ይሄ ነው ይባላል። ከተጀመረ ጀምሮ ይሄ ነገር ብዙ ሰው በቃ ባለስልጣን ነው እያለ ነው ልጁ ማለት ነው። እና ማለት የባለስልጣን ልጅ ነው። እንግዲህ አውቃለሁ ያለውን ነገር ሳይገባኝ ቀርቶ አይደለም። የሀገራችን ሁኔታ ማለት ያለበት እንኳን አይደለም ባለስልጣን ሰዎች ዛሬ ማንኛቸውም ሰዎች ተነስተው እንደፈለጉ የሚሆኑበት ሁኔታ ላይ ነው ያለው። ግን ምንም ነገር ቢፈጠር ምንም ነገር ቢሆን ማለት ነው የፈለገ ባለስልጣን ልጅ ቢሆንም ከህግ በላይ የሆነ ነገር አለ እንዴ? ከህግ በላይ እኮ ምንም ነገር የለም። ሲቀጥል እኮ እንደዚህ አይነት ደረጃ ከተደረሰ በሴቶች መብት ጉዳይ እኮ መክሰስ ይቻላል ልጁን። ምክንያቱም እች ልጅ ከብዙ ነገር እየታቀበች ነው። አንደኛ ትምህርቷን ተከልክላለች። በጣም ብዙ ነገር ያለ ፍላጎቷ እየተገደደች እንደሆነ እና ይሄ ነገር ሁሉ መፈጠር ይቻላል። እንግዲህ ነገሮችን ላለማራዘም ወይም ደግሞ ወደ ሌላ ሰጣ ገባ ውስጥ ላለመግባት ካልሆነ በስተቀር ከህግ በላይ ምንም ነገር የለም። ህግን የሚያሸንፍ ነገር የለም ብዬ ነው እንደኔ እሳቤ የምገምተው። እኔ ብዙ ጊዜ ይሄ ነገር ስለማይዋጥልኝ ነውና እንግዲህ በመቀጠል ትናንትና ብሩኬ ሄዳለሁ ብሎ ተናገረ እንጂ ማለት ነገሮቹ ተቋጩ ማለት አይደለም። በጣም ብዙ ነገሮች ገና የሚነጋገሯቸው ነገሮች አሉ። ከዛ ላይ ቪዲዮ ሳይቋጭ ነው ትክክለኛ መሄዱንም ሳናቅ ነው ብሩኬ እንደዛ በመናገሩ ብቻ ይሄዳል ማለት አይደለም። ነገሮች ተስተካክለው ወደ እሙሽ ሲሄድ ደግሞ ከእሙሽ የሚያገኘው ምክር አለ። ከዛ ወንድሞቹ አሉ። በጣም ብዙ ነገሮች ሊፈጠሩ ይችላሉ። እና እኔ ማለት የምፈልገው ውድ ቤተሰብ ራሳችንን እናረጋጋ፣ አይዞን፣ የተጨነቃችሁ የተረበሻችሁ በሙሉ የእናንተ አምላክ ራሱ ይረዳችኋል ብዬ አስባለሁ። ሀይሚና ብሩኬን የእናንተ ጭንቀት እና እንግዲህ ያው ሀይሚ ለምን ዱባይ አትሄድም አብራ? ብሩኬ የሚሄደው ለስራ ነው። ከዚህ በፊትም እየተጨቃጨቁ እኮ እኔ እኮ ከዛ ታውቂያለሽ ስራ እየሰራው ነው ብሎ ተናግሮ ነበር። እና የሚሄደው ለስራ ነው። በእርግጥ ያው ከዚህ የሆነ company አግኝቶ አነጋግሮት ካልሆነ በስተቀር እንደዚህ ዝም ብሎ ሂዶ ስራ የሚጀምርበት ነገር አይደለም። ዱባይ ማለት በጣም ከባድ ነው። ይሄ እርግጠኛ ሆናችሁ በ company ደረጃ ወይም በቢሮ ደረጃ ምናምን ካልሄዳችሁ በስተቀር ዱባይ ላይ ለወንድ ልጅ ምን ያክል ከባድ እንደሆነ ታውቃላችሁና እንግዲህ እሱ ስራ ቢኖረው ነው የሚሄደው። ያለ ምክንያት ዝም ብሎ አይሄድም። ሀይሚና ብሩኬ ይሄ ነገር ስለተፈጠረ ብቻ በዚህ ብቻ አይደለም የሚሄደው። ግን አሁን ችግሩ ሀይሚ ለምን አብራ አትሄድም፣ ለምን አትወስዳትም የሚለው ነገር ነው። እና ሀይሚን መውሰድ እኮ ከባድ ሆኖ አይደለም። ሀይሚን መውሰድ በጣም ቀላል ነው። ግን የሰው ሀገር እንደ ሀገራችሁ አይደለም። እውነት መውጫ መግቢያውን እስከምታውቁት ድረስ ራሱ በጣም የሚያስቸግር ነገር አለው እና ከዚህ ሀገር ስትኖሩ እያንዳንዱን የምታሰሩት ነገር አለ። መኖሪያ ፈቃዳችሁን ታሰራላችሁና በጣም ብዙ ነገሮች አሉ። ነገሮችን ውስጡን ገብተን ካላየንበት ቀላል የማይመስለን፣ ስናወራው ብቻ የሚቀል የሚመስለን ስላለ፣ እንደሆነም ከተባለ ብሩኬ ሂዶ ራሱን አስተካክሎ የእሱን ነገር አደራጅቶ፣ ማለት የእሱን የመኖሪያ ፈቃዱን አስተካክሎ ምናምን ተስማምተውበት እንኳን ከሀይሚ ጋር በቃ ነገሮችን ጨርሰው ሂዶ እሷን መውሰድ ይችላል። ግን እንደዚሁ ደርሶ ምናምን የሚሆን አይመስለኝም። እንዳልኩት ምናልባት ብሩኬ በ company ደረጃ ውስጥ በ company ያገኘው ስራ ካለ እንጂ ዱባይ ላይ መጥቶ ከዩቲዩብ የበለጠ ሰራለሁ ማለት ዘበት ነው፣ እውነት ለመናገር ማለት ነው። ያው ማለት የምናየው ነው። ዱባይ ላይ በጣም ብዙ ሰዎች ስለሚቸገሩ ነው፣ በተለይ በወንዶች ዙሪያ ማለት ነው፣ በጣም ስለሚከብድ ነው። እና እንግዲህ ይህን የመሰለ ፍቅር ድፍና አድርጎ መጥቶ ከዚህ ሌላ የተሻለ ስራ አገኛለሁ ማለት የማይሆን ነገር ነው። እውነቴን ነው የምላችሁ። በዩቲዩብ ያልተቀየረ ያልተለወጠ ሰው የለም። እግዚአብሔርን ከመሬት ተነስተው ምንም ነገር ሳይኖራቸው ዛሬ ስንትና ስንት የሰሩ ሰዎች አሉ፣ ስንትና ስንት company የከፈቱ አሉ። እና ስለዚህ ሀይሚና ብሩኬ ደግሞ የሰው መውደድ አላቸው፣ የሰው ፍቅር አላቸው እና በዩቲዩብ የማይቀየሩበት ነገር የለም። ነገር ግን ይሄ ብቻ አንዳንዴ አይፈትነን ነው እኮ እውነት። ይሄ ልጅ እንደ ፈተና ሆኖ መጣባቸውና ይሄን ፍቅራቸውን ይሄ አብሮናታቸውን ሊያደፈርስ የመጣ። እንግዲህ ብዙዎቻችሁም ራሱ ማለት የብሩኬ አፍቃሪው የሆኑ ልጆች ልጁን ልከውት ነው ብላችሁኛልና እኔ ገና ሲጀመር ጀምሮ ከመጀመሪያው ሀይሚ ድምፁን ያሰማችን ቀን እንደዚህ ብዬ ነበረ። ምናልባት በብሩኬ በኩል ወንድ ልጅ ልከው ሀይሚን ሊያስፈራሯት ፈልገው እንደሆን ብዬ ተናግሬ ያለውኝ ማለት ነው። ብቻ ብዙ ሰው እኮ አሁን ልጁን አየ ነው፣ ፎቶ ይሄ ነው፣ መረጃ አለ ምናምን ይላቸዋል አይደል? ይሄ ግን ትክክል አይደለም። እንኳን እኛ አይደለም ውድ ቤተሰብ፣ ብሩኬ ራሱ እኮ ስለ ልጁ ማንነት አላወቀም። አያቸው አይደለ? ከውሸት የራቀ መረጃ የሚነገራችሁን አትመኑ። ስለ ልጁ ማንነት እስካሁን ድረስ የታወቀ ነገር የለም። እንግዲህ ከሀይሚ አንዴ አውጥተዋለች። እስካሁን ድረስ ከሀይሚ ላይ ነበረ ነገሩ ሁሉ ማለት ነው። ያው ባለመናገሯ በተለይ ለብሩኬ ማለት ነው። ሁለቱም አልተግባቡም። እሱም አሳየኝ ይላታል፣ እሷም ደግሞ ለአንተ ብዬ አላሳየም እያለች ነበረና ከዚህ በኋላ እንግዲህ ሀይሚ እንጋፈጥ ብላ እስከተናገረች ድረስ መጋፈጥ ደግሞ ዝም ብሎ በደፈናው አይደለም አይደለም። ብሩኬ ማወቅ ያለበትን ነገር ማወቅ አለበት። ዝም ብሎ እንደዚህ እንደ በፊቱ ለምን ሳትጋፈጥ ሄድክ ምናምን የሚል ነገር አይሰራም። ምክንያቱም ማወቅ አለበት፣ ማየት አለበት። ስለዚህ አሁን ደግሞ እንጋፈጥ ካልሽ አይቀር ሀይሚዬ ምንም የምትደብቂው ነገር አይኖርም። ሁሉን ነገር አስረጁ ቁጭ ብለሽ እያንዳንዷን ማለት ነው። ፍቅርሽንም ላለማጣት ፍቅርሽን ለማትረፍ ስትይ ለብሩኬ ሁሉን ነገር ማሳወቁ ግዴታ ነው ብዬ አስባለሁ። እና ብሩኬ ደግሞ ሳታስብ እንደማታደርግ እናምናለን። ነገሮችን ተረጋግተህ አስበበት ቁጭ ብለህ ተማክራችሁ ሁሉን ነገር ጨርሳችሁ ዛሬ እንደምትመጡ እናምናለን። ለዛውም ደግሞ የምንጠብቃችሁ ሁሉን ነገር በቃ ትቼዋለሁ፣ ተነጋግረንበታል የሚለውን ነገር ነው ካንተ መስማት የምንፈልገው። እና ይሄ ልጅ ደግሞ እውነት አለ የተባለው ልጅ ካለ ልቦና ሰጥቶት፣ ፍቅር በግዴታ እስካልሆነ ድረስ ልቦና ሰጥቶት በቃ ከዚህ በኋላ እኔ ከህይወትሽ ወጥቻለሁ ብሎ በራሱ በአንደበቱ የሚነግራት ያድርገው። ፈጣሪ የዋህ አምላክ ይርዳቸው ሀይሚና ብሩኬን። ሁለቱም የዋህ ናቸው፣ የዋህ ልብ አላቸውና የዋህ አምላክ ደግሞ ይረዳቸዋልና ፈጣሪ ይረዳቸዋል ብዬ አስባለሁ። ይሄንን የመሰለ ፍቅር ዝም ብሎ እንደማይተዋቸው እኔ አምናለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን።